አባይ ቲቪ የኢትዮጵያ ምርጥ።
የሚገርም ነው በጣም። እንግዲህ የድሮ ትውስታችንን መልሳ አምጥተዋለች። እኔ በበኩሌ በድምጽ እለው ነበርና እኔ ድምጼ እንዲሰማ ፈልጋለሁ ቅር ካላላችሁ።
Talent ሽን አሳይን እስኪ።
ቆይ ቆይ እንዴ ቆይ የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ያስኬዳል።
እያጀብንሽ እኮ ነው ሁልዬ ምን አደረገን?
እንግዳ አስቀምጠን እንዲህ መጫወት ግን ብልግና ነው። ስለዚህ ወደ እንግዳችን ብንሄድ ጥሩ ነው አይደል?
አዎ ይሻለናል።
እንግዲህ ባልደረባችን መቅዲ የነበረን ቆይታ እጅግ በጣም ደስ የሚል ነበረ። ነገር ግን ስቱዲዮ ድረስ ዛሬ ማሳቁን ለኛ ተውት፣ እንዲሁም ደግሞ prank ኡንም ለኛው ተውት፣ ማዝናናቱንም ለኛው ተውት፣ እናንተ ውስጥ እነሱ ነው የሚያምርባችሁ ሳይለን የማይቀር አንድ ወጣት አለ አጠገባችን። ይህ ወጣት ዳግም ግዛቸው ይሰኛል። ዳግም ግዛቸው እንግዲህ በዩቲዩቡ ዓለም ከ120 ሺህ እንደውም በቅርብ ጊዜ 126 ሺህ ገደማ ወደ 130 ሺህ የሚቀርብ ተከታዮች ያሉት እንዲሁም ደግሞ 42 የ prank እንዲሁም አስቂኝ የሚባሉ አዝናኝ የሆኑ ቪዲዮዎችን በዩቲዩብ ዓለም ላይ እንድንመለከት የረዳን እንዲሁም አዝናኝ የሚባል አስደሳች የሚባል እንዲሁም ገራሚ የሚባል ትዕይንቶች ያሉበትን ቪዲዮ creator ነው እና ዳግም እንኳን በሰላም ወደ ስቱዲያችን መጣ።
እንኳን ሰላም ቆያችሁ።
አይናፋር ነኝ እንዳትል።
አይደለሁም።
አያስኬድም አይደል? በሱ አይናፋርነት
በጣም ዳጊ፣ እንደው እስቲ ለመነሻ ያህል እስቲ የት አካባቢ ነው ተወልደህ ያደግከው፣ መነሻ ምንድን ነው የሚለውን እስቲ አጫውተን።
እኔ የተወለድኩት ሐዋሳ ከተማ ነው። እዚህ ወደ አዲስ አበባ ከመጣሁ አንድ 8 ዓመት ምናምን አካባቢ ገደማ ወደ አዲስ አበባ መጣሁ።
የሐዋሳ ልጅ ነኝ እያልክ ነው?
አዎ የሐዋሳ ልጅ ነኝ።
አሀ ቀልዱን prank ኡን ምናምን ከሱ ነው የወሰድኩት ነው የምትለው። ሐዋሳ ላይ እንዴት ነው?
አዎ ሐዋሳ ላይ ያው እንደ በጣም ቀልድ አለ፣ ጨዋታ አለ። ከዛም የመጣም አንዳንድ ነገሮች አሉት ብዬ አስባለሁ። Prank ኡ።
አይ በጣም ደስ የሚል ነው። ያው እንግዲህ ወጣቶች በተለያየ የስራ ዘርፍ ላይ ይሰማራሉ እና አንተም የተሰማራህበት ይሄ ሙያ ግን ለመጀመሪያ ጊዜ እንዴት ሀሳቡን መጣል? ማለት ይሄንን ነገር ለመጀመር ይሄን ስራ ለመስራት እንዴት ሀሳቡ መጣል? ምን ተነሳስተህ ነው የገባኸው ወደዚህ ሙያ?
እኔ ማለት ይሄ prank የመስራት ምናምን ሀሳቡ አልነበረኝም። በመጀመሪያ ምንም ሀሳቡ አልነበረኝም። ነገር ግን ከጓደኞቼ ጋር ስንሰራ ጓደኞች አሉኝ በዚህ በ prank ኡ ስራ ላይ ይሰማሩና እኔ ከካሜራ ጀርባ እሳተፍ ነበር። ያው በሀሳብም በ idea ም በአንዳንድ ነገሮች ስለምሳተፍ እና የኔ ድምጽ በባህሪ tone ትንሽ ወፈር ያለ ድምጽ ነው እና የኔን ድምጽ ሲያዩ በዚህ ድምጽ call prank ኦች ቢደረጉ የሚል ሀሳብ ጓደኞቼ ጋር ነበር እና በተደጋጋሚ ያንን ሲጠይቁኝ እኔ ደግሞ ብዙም በዚህ በ prank የሚባለው ነገር ላይ መሳተፍ አልፈልግም ነበር እና የሆነ ሰዓት ግድ የለውም ይሄ አባትየው የሚባል prank ሀሳቡን አመጣንና ግድ የለም ይሄንን prank ሞክረዋል። አባትየው የሚባለውን prank እንደ አባት ሆኜ የሚጫወተው character ነው።
እስቲ በዚሁ አጋጣሚ ብታስታውሰኝ።
እናስታውሰው
እኔ ልጅ አለሁ።
የዘንድሮ ልጆች ከባድ ናቸው በጣም ይላል። እሱን ወደ በኋላ ትንሽ በደንብ አንድ እንትን ብንጫወተው ደስ ይለኛል። አባትየውን prank።
እሺ፣ በተግባር ነው የማሳያችሁ ነው
በእንትን ስለሚመጣ አዎ፣ እሱም በደንብ እንትን እንጫወታል እና እንዳልኩሽ ሞከርኩኝ። የመጀመሪያ አባትየው prank ብለን አንድ ሰውን prank አደረግን እና ብዙም ደስተኛ አልነበርኩም። ብቻ ቪዲዮ ይውጣ በሚለው ተስማማና ከጓደኞቼ ጋር ተለቀቀ። የሚገርምሽ የመጀመሪያው ቪዲዮ ከ1 ሚሊዮን በላይ እይታ ነበር ያገኘው እና በጣም ጥሩ አስተያየቶች ነበር የመጡበት እና እንድቀጥል ያደረገኝ ያኛው ነው። የሰው አስተያየት ወደፊት እንድገፋበት አደረገኝ። ከዛ በኋላ ሌሎች prank ኦችንም አዳርጌ ቀጠልኩ ማለት ነው።
በዛ የተነሳ ሀሳብ ነው እንግዲህ አድጎ ዛሬ ላይ የደረሰውና እንደው ዳግዬ ግን ይሄ ነገር መጀመሪያም ስትለው እንደነበረው የምትፈልገው ነገር አልነበረም። በዚህ ሙያ ውስጥ መግባት አትፈልግም ነበርና በምን ሙያ ላይ ነበርክ የነበርከው ወይንም ደግሞ ምን መሆን ነበር የምትፈልገው?
እኔ ግራፊክስ ነው የምሰራው። ከዛ ውጪ ኮምፒውተር ላይ ግራፊክስ እሰራለሁ፣ የቪዲዮ ግራፊክስ እዛ ላይ ነበር የምሰራው። ከዛ በፊት የራሴ አሁን ላይ ያቋቋምኩት ስቱዲዮ ያለኝ production እዛ ላይ ነው የምሰራው። ብዙ ጊዜ ከካሜራ ጀርባ እንጂ ወደፊት መውጣት አልፈልግም ነበር እንዳልኩሽ በዚህ አጋጣሚ ነው ወደፊት የወጣው።
እንግዲህ ለተመልካቾችም ማየት ለሚፈልጉ ቪዲዮዎችን ፈታ ዘና ማለት ለሚፈልጉም ዳጊ ሾው ነው የሚለው አይደለ? ዩቲዩብ ላይ ዳጊ ሾው በሚል ስም ነው የሚታወቀው።
ዳጊ ሾው፣ ዳጊ ሾው።
እና ዳጊ ግን ከዚህ ሙያ ውጪ በሌላ በምን ተሰማርተሃል ስትልህ ነበር እና ወደ ትወናው ዓለም የመግባት እቅድ የለህም?
አሁን አሁን እየመጣ ነው። በፊት ብዙም አልነበረም። አሁን ግን አንዳንድ ሰዎች acting ኡ ላይ እንድሳተፍ ያለውን ነገር ሳየው ወደዛ አሁን በእኛ ስቱዲዮ የሚሰሩ ፊልሞች ስላሉ እዛ አንዳንዱ ፊልም ላይ የመሳተፍ ሀሳብ እየመጣ ነው።
እንደው ዳጊ prank የሚለውን የቃል ትርጓሜ በአንተ አንደበት ወይም ደግሞ በአንተ አስተሳሰብ እንዴት define ይደረጋል? እንዴት ይተነተናል?
Prank ማለት ለኔ ያልተፈጠሩ ነገሮችን ያው የተፈጠሩ በማስመሰል የሰውን reaction ማየት ነው።
ሰውን ማስደንገጥ።
ማስደንገጥ ብቻ ላይሆን ይችላል። የተለያየ ነገር ማሳቅም ሊሆን ይችላል። ብቻ የተለያዩ ስሜቶች አሉ አይደል? ከነዛ ስሜቶች ውስጥ ብቻ ባልሆነና ባልተፈጠረ ነገር የሰውን ልጅ ስሜት መቀየር እንዳልሽው ድንጋጤም ሊሆን ይችላል፣ ማዝናናትም ሊሆን ይችላል። የተለያዩ ነገሮች የሰው ልጅ ስሜት የተለያየ ነው አይደል? እነዛን ስሜቶች ግን ያ ነገር ባልሆነበት መልኩ በመሸወድ እነዛን ስሜቶች ማድረግ ማለት ነው።
ተፈጥሯዊ ስላለው ምናልባት ተፈጥሯዊ ይዘት አለው ሳታስቢው ሲከሰት maybe ገጠመኝ ግን ይኖረዋል።
ግን አዎ፣ ይሄን የጠየኩበትም የራሴ ምክንያት አለኝ። ብዙ ጊዜ ይሄ prank የሚባለውን ነገር ለብዙ ሰዎች ጥያቄው ሲቀርብ የተለያዩ ትርጓሜዎች ይሰጡታል። ይሄን ደግሞ prank የምትሰሩት ሰው ስለዛ ሰው background አታውቁም፣ ምን አይነት በሽታ ላይ ይሆናል ያለበት ነገር አለ በደንብ ያልተረጋገጠ። አንዳንድ ጊዜ prank ተብለው በሚሰሩ ቪዲዮዎች ላይ ሰው ህይወቱንም የሚያጣበት ብዙ አጋጣሚ ስላለ ብዬ ነው። እና ምናልባት ከተለያዩ ሰዎች እንደዚህ አታድርግ የሚሉ ተቃርኖች ገጥመው አያውቁም?
በጣም ብዙ ሰዎች ይቃረናሉ። Comment ላይም አይተሽ ከሆነ ብዙ ጊዜ እንደዛ አይነት comment ኦች ነው የሚደርሱ። ግን እኛም prank ስናደርግ ይሄ በግል የምናደርገው prank አለ። ራሳችን የምንጠራቸውን ሰዎች ለ prank ኡ ዓላማ ብለን ጠርተን የምናደርጋቸው ሰዎች አሉ። እነሱም በቻልነው አቅም information ከቤተሰብ፣ ከቅርብ ሰው፣ ከሚጠራቸውም ሰው ወስደን background ኣቸውን check አድርገን ነው የምንጠራቸው።
ስላላቸው background
ብዙ ጊዜ አስደንጋጭ ነገሮችን የምንሰራው በዛ አይነት በምንጠራቸው ሰዎች ላይ ስለሆነ፣ ከዛ ውጪ ግን ያለውን የመንገድ ላይ prank ስንሰራ ብዙ ጊዜ ያው ለዛ ደረጃ የሚዳርግ እንዳይሆን ተጠንቅቀን ቀለል ያሉ ሀሳቦችን ነው የምንሰራው።
በተለየ ሁኔታ ተመተህ የምታውቅበት ወይም ደግሞ ለየት ያለ ያጋጠመህ ገጠመኝ መቼስ ይኖራል።
በደንብ እንጂ፣ ሳትመቺ የምትገቢበት ቀን የለም። Prank ለመስራት ወጥተሽ ሳትመቺ የምትገቢበት ቀን የለም። ብዙ ጊዜ እንደውም ይኖራል። ቢያንስ ዱላው ቢቀር ስድብ አለ። ከቀረጽሽው በኋላ አጥፍተሽላቸው ሁሉ ቪዲዮን አጥፉልን ይላሉ። አጥፍተሽም መጀመሪያ ለምን ቀረጽከኝ በሚልም እንደገና ብዙ ነገር ነው የሚኖረው። እሱን አንዳንዴ እንደውም ትተን የምንገባበት ጊዜ አለ። ምንም ቪዲዮ ሳንሰራ በአንድ ሰው ምክንያት ተበላሽቶብን ወደ ቤታችን የምንገባበትን ጊዜ።
በእርግጥ ግን ያለ ግለሰቡ ፍቃድ ቀረጻ ማድረጉ ይከብዳል አይደል? መጨረሻ ላይ ነው የግለሰቡን ፍቃድ የምንጠይቀው።
መጨረሻ ላይ ነው። እኛ አሁን ከጨረስን በኋላ እንነግራቸዋለን። Prank እንደተደረጉና ካሜራ እንደተቀዱ ያለውን ነገር እንነግራቸዋለን። ከዛ በኋላ እንዲጠፋና እንዲተላለፍ ፈቃደኝነታቸውን የምንጠይቀው በዛ ሰዓት ላይ ነው፣ መጨረሻ ላይ።
አስበሽዋል? አጥፊው ይሉሻል። ካጠፋሽ በኋላ ደግሞ ሲጀምር ለምን ቀረጽከኝ የሚል ሌላ ጦርነት ይነሳል ማለት ነው።
አዎ፣ የግለሰቡን ፍቃድ ሳይጠይቁ መቅረጽ በእርግጥ አግባብም አይመስለኝም በሕጉም።
አዎ፣ ያ የሚጠፋ ከሆነ እኛ አሁን ፍቃድ አለን፣ production የሚቀርጻ ፍቃድ ስላለን
ቢሆንም የግለሰቡ ፍቃድ ግን ግዴታ ነው።
የማስተላለፍ ጉዳይ ነው እንጂ አዎ ለመቅረጽ ያው በድብቅም መቅረጽ የምችይው ነገር ስለሆነ ግን ከሚዲያ ላይ ከመዋላችን በፊት ፍቃዱን ስለምንጠይቅ እዛው ነው የምንደልተው። ካልተስማሙ እዛው delete አድርገን ነው የምንለያየው።
ዳግዬ ግን እንደው ስንት ዓመት ነው አሁን?
እኔ አሁን 26ኛ ዓመት ነኝ።
26፣ በጣም ወጣት ነህ። ግን በዚህ ወጣት እድሜ ብዙ ስራዎችን ሰርተሃል። አንዳንዴ በወጣትነት ያልተገባ ቦታ ከምናሳልፍ ይልቅ እንደዚህ ጭንቅላታችንን አይምሯችንን ተጠቅመን የምናውለው የምንሰራው ስራ የተሻለና መልካም ነውና እንደው አንተ በዚህ ስራ ነው መቀጠል የምትፈልገው ወይንስ እምልህ prank ሲባል አንዳንዴ እየቆየ ሲሄድ ወይ ማሰልቸት ወይም ደግሞ ራስህን በተሻለ ወይንም ደግሞ ሀሳቡን በቀየረ መንገድ ማሳየት ማውጣት አትፈልግም? ምን አይነት ፕላኖች ምን አይነት ሀሳቦች አሉ?
እኔ አሁን በ prank ኡ ብቻ አይደለም የመቀጠል ፍላጎት ያለኝ። ቅድም እንደነገርኩሽ እኔ አሁን production አቋቁሜ በመስራት ላይ ይገኛለሁ። ስለዚህ ዋናው ስራዬ ወደዛ ነው የሚያተኩረው። ፊልሞችን የመስራት እቅድ አለን። አሁንም አንዳንድ እንቅስቃሴዎችን ጀምረናል።
ከዛ ውጪ ደግሞ በዩቲዩብ ላይም የተለያዩ ፕሮግራሞችን የመጀመር እቅድ አለን። አሁን እንደ crew ተደራጅተን ብዙ ነገሮችን እየሰራን ነው የምንገኘው።
ሁልጊዜ ግን በዚህ አጋጣሚ ትንሽ blurred የምትሆን ነገር ወይም ደግሞ ለህዝቡ ግልጽ ያልሆነች ነገር አለች። በእርግጥም ደግሞ ተመልካቾችም ተለቅ ያሉ ሰዎችም እዚህ ይመለከቱናል፣ ወጣቶችም ህጻናቶችም ይኖራሉና በዩቲዩብ ቪዲዮዎች በሚለቀቁበት ጊዜ ምን አይነት ጥቅምን ወጣቶች ያገኛሉ የሚለውን ነገር ብዙም ግልጽ አይደለም። ወይም ደግሞ ግልጽልጽ አድርጎ ይህንን ያህል ገቢ እንደዚህ ስንሰራ ይህንን እናገኛለን፣ ለዚህ ነው ይህንን የምንሰራው፣ እንደ ቀልድ እንደ ጨዋታ ቧልት ብቻ ሳይሆን እንደ ገቢ ምንጭም እንገለገልበታለን የሚለውን የማያውቁ ይኖራሉና እስቲ ምን ያህል አንተ ላይ ይሄንን ውጤታማነት አይተህበታል? በምን መልኩ ነው ክፍያ የሚፈጽመው? ስለ ዩቲዩብ ራሱ እዚህ ድረገጽ ላይ በመጫን የተለያዩ ሀሳቦችን በማስቀመጥ ትምህርታዊ አስተማሪ የሆኑ ነገሮች፣ አስቂኝ ነገሮችም ሊሆን ይችላል። እንደዛ በማድረግ ገቢን መሰብሰብ የሚችሉበት ወይም ተጨማሪ ገቢ ራሳቸውን ሊረዱ የሚችሉበት ወጣቶች ተጨማሪ ገቢ ሊያገኙበት የሚችሉበት መንገድ አለና ስለ ዩቲዩብ እስቲ የተወሰነ ነገር ብትነግረንስ?
ዩቲዩብ አሁን ላይ በጣም ኢትዮጵያ ውስጥ አንድ እንደ ስራ መስክ ሆኖ ብዙ ወጣቶች የተቀላቀሉት ያለ የስራ መስክ ነው። ጥሩ ነው። እንዳልሽኝ ክፍያ አሁን ይሄ በዩቲዩብ ምን ያህል income ይገኛል የሚለው ሁሉም ሰው እንደሰራው መጠን ዩቲዩብ ላይ ማግኘት ይችላል። እንደ እኔ አሁን ለምሳሌ ዩቲዩብ ላይ 40 ቪዲዮ ነው upload ያደረኩት። Subscribe 100,000 ምናምን ስገባ በትንሽ ቪዲዮ ነው የገባሁት። ያን ያህል ብዙ አልሰራውም። እንዳልኩሽ የ production ኑ ስራ ከጀርባ ስለምሰራ አብዛኛው ጊዜን እዛ ላይ ነው ማጠፋው። ከዛ ውጪ ግን ስራዬ ነው ብለው ለያዙ ሰዎች በጣም ጥሩ income የሚያስገባ ስራ እንደሆነ አውቃለሁ። ማለት በቅርብ አብረው የሚሰሩ በጣም ብዙ ጓደኞች አሉ፣ ዩቲዩበሮች በቋሚነት የሚሰሩ እና ጥሩ income የሚገኝበት አሁን በእንትን ደረጃ ብትይኝ ኢትዮጵያ ላይ ከሚሰሩ አብዛኛው ስራዎች የተሻለ income ማስገኘት የሚችል ስራ እንደሆነ ነው ማቀው።
በቤተሰቦች፣ በቅርብ ጓደኞች፣ ለአንተ ቅርብ በሚባሉ ሰዎች ይታመናል ወይስ ማለት prank በተደጋጋሚ ስትሰራ አንተ እባክህ እየቀለድክ ነው ብለው ቁም ነገር እያወራቸው እንኳን ignore የሚያደርጉ ቤተሰብ ወይም ደግሞ ጓደኛ አሉ?
አብዛኛው ሰው አያምነኝም። ጓደኞቼም ቤተሰብም ብዙም አያምነኝም። በዚህ እኔም ሲጀመር ባህሪ prank የሚባለው ነገር አንዳንዴ ውስጥሽ ይገባል መሰለኝ። ከዛ በፊትም የሚገርማችሁ እቃ ተልኬ ቤት ሄጄ እቃውን ገዝቼ እመጣና በር ጋር አስቀምጬ የለም ብዬ ገብቼ ስሜታቸውን ካየሁ በኋላ ተመልሼ አምጥቼ
ከልጅነት ነው ያደገው ነው እያልከን ያለው። ምናልባት ግን ዛሬ እዚሁ እኔም አንድ የደገስኩት prank አለኝ።
ኧረ
የደገስነው prank ምንድነው? የስራ ባልደረባችንን ደውለን ለምን እስቲ በዳጊ prank ብናስደርጋት ምን ይመስላችኋል? እንግዲህ በቅርብ ቀን እዚህ አጋጣሚ የስራ ባልደረባችን ጵኔል የለችም። በቅርብ ቀን ውስጥ የቤት ሞግዚት ፍለጋ ወደ ደላላ አካባቢ ስትደውል ነበር። እንደው hint ኡን ልስጥህ ብዬ ነው። ስለዚህ አንተ እንግዲህ በምትፈልገው ትጫወተዋለህ። ያንን ደላላ ሆነ በምትፈልገው መንገድ ወስደህ እስቲ የስራ ባልደረባችንን ጉድ ብንሰራት ምን ይመስላል?
ይቻላል።
ስለዚህ ስልክ እንጠይቅ። እባካችሁ ስልክ አምጡልን።
Hello።
በኔል እንዴት ነሽ?
አለሁ።
ደህና ነሽ ወይ?
እግዚአብሔር ይመስገን።
እኔ ደላላ ግርማ እባላለሁ።
እሺ።
ይገርምሻል፣ በአካባቢው ላይ የተከበርኩ ደላላ ነኝ እና ሰሞኑን ሰራተኛ ስትፈልጊ ነበረ አይደለም? ሰሞኑን ሰራተኛ ስትፈልጊ ነበረ።
የምን ሰራተኛ?
ያው የቤት ነዋ። ሌላ ምን ሰራተኛ ትፈልጊያለሽ?
አዎ ስፈልግ ነበር።
እና ይገርምሻል፣ እዛ ድለላ ቤት በምትመጪ ሰዓት እኔ የቤቱ ዋናው ባለቤቱ ነኝ። የድለላ ቤቱ ዋናው ባለቤቱ ነበርኩኝ።
እሺ።
እና ያው እንደው ስትመላለሽ ጊዜ ያው ልቤ አንዳንድ ነገር ይሰማው ነበር ልልሽ ፈልጌ ነው። ስልክሽን አሁን ከጓደኞችሽ አጠያይቄ አግኝቼ ነው።
እሺ።
እና እንዴት ነው፣ ደህና ነሽ አይደለ?
እግዚአብሔር ይመስገን ደህና ነኝ። ማን ልበል?
ደላላ ግርማ እባላለሁ አልኩሽ እኮ ጵኒኤል።
ይሄን ድምፅ አውቀዋለሁ።
አዎ እዛ ደለላ ቤት ነው የምታውቂው። እኔ
እ
እንደው ዛሬ እኮ ቅድም በመንገዱ ላይ ማይቼሽ ፀጉርሽን ድፍት አድርገሽ በግንባርሽ ላይ እንደው የልቤ ትርታ በቃ ምንድን ነው እንደዚህ ማማሩ ነው ሚስጥሩ ምንድን ነው?
ኧረ በእግዚአብሔር ማን ልበል ይምር።
እኔ ደላላ ግርማ እባላለሁ።
እሺ ደላላ ግርማ። አሁን ሰራተኛ እኮ አገኘሁ።
እና እባክሽ እንዴት ነው ትንሽ ጊዜ ሰተሽኝ ብንገናኝ ብዬ ነበረ።
አብይ ነው አንድ የሚያጫውትብኝ።
አይ እኔ ደላላ ግርማ ነኝ። አላወቅሽኝም መሰለኝ። አዎ ባለፈው እዛ ደላላ ቤት የመጣች ሰዓት አናግሬሽ ነበር።
የት ድለላ ቤት?
አይ እሱ እንኳን ተይው፣ አውቀሽ ነው አንቺም የረሳሽ የመሰልሽው። እኔ እንደው ይሄ ውበትሽ፣ ዓይንሽ አቤት ማማሩ እንደው እስቲ እባክሽ እኔ ጥሩ እኔ ይኸውልሽ ስለ እኔ አንዳንድ ነገር ልንገርሽ። እኔ ጎበዝ ነኝ። ምንም ደላላ ብሆንም ጥሩ ካፒታል ያለኝ ሰው ነኝ። ይኸውልሽ እና አይ ቀለል አድርገሽ አትዩ ደላላ ነኝ ስላልኩ ብዬ ነው። እንደው የሆነ ሰዓት ከተመቸሽ ቀጠሮ እንያዝና ብናወጋ ብዬ ነበር አንዳንድ ነገሮች።
የምሬን ነው። እሺ እሺ ንገረኝ። አሁን እኔ እኮ አውቃለሁ ድምፅህን ለማስታወስ እየሞከርኩ።
አዎ እዛ ድለላ ቤት ነው አልኩሽ። ድለላ ቤት አውርቼሽ ነበር።
የምን ድለላ ቤት ነው የምትለኝ ወንድም?
ሰራተኛ ፍለጋ መተሽ።
አይ ምን ተሳስተሃል፣ ተሳስተሃል።
ብቻ ያው ምንም ቢሆን እኔ ትንሽ እድሜ ገፋ ያልኩ ሰው በሆንም ያው በአንቺ ፍቅር ተጠልፍ ያለው ነው የምልሽ።
ዘጋችሁ።
ዘጋችሁ።
መልሰህ ደውለው እና ለእኛ ብትሰጠን።
አዎ ይሻላል።
ማን ደላላው ግርማ ነው አይደል?
ግን ብዙ አልደነገጠችም።
ማን
አይ ወደ ያወቀችው አይነት ስሜት ነው ያለ።
ምናልባት
ግርማ ነው አይደለ? ካልተሳሳትኩ።
አዎ ግርማ ነው። እኔም አሁን ይመጣል።
ደላላ ግርማ።
አታነሳም።
አታነሳው አታነሳው።
በእናንተ ስልክ ደውሉላት። ድምጼን ተጠራጥረዋለች መሰለኝ።
Hello ብትለኝ ኖሮ?
አዎ ያው ድምፁን ተጠራጥረዋለች።
የት እንደምታውቀው ነው የጠፋባት እንጂ።
Hello ብትለኝ ኖሮ ደላላ ግርማ ነኝ ብዬ ነበር የምጀምረው። ግን እንግዲህ ስራ ባልደረባችን ዛሬ ለአቅመ prank አልበቃ ብላናለች አይደለ? ቀጠሮውን ብትይዝ ኖሮ ጉድ ነበር የሚፈላው። የትልቅ ሰው ድምጽ ግን ስታስመስል የሚገርም ነው።
እንዴ በጣም በጣም
ድምጼ character ኡ ይሄ ነው። እኔ ብዙ ጊዜ prank ማድረግ በዚህኛው ድምጽ
አሁን በቃ ትንሽ ጣል ጣል ማለት ነው እንጂ የቀረው ምን ሰጥተናል።
ቀለም
ስንት ይሆን እድሜው?
የትልቅ ሰው ነው፣ ውስጡም የሆነ ሰው አለ።
ብቻውን አይደለም።
አይ ግን ደስ የሚል ቆይታ ነበር የነበረን። ጎበዝ ነህ በእውነት። ማለት ሀሳቦቹ ራሱ እዚሁ ጋር ቁጭ ብለህ ነው የሚመጡልህ ከስሙ ጀምሮ የምትላት ነገር ምናምን እና ድምፅህ መቀየሩ ጭራሽ ወደ አንተ ራሱ አልመጣም እና ይሄ ራሱ አንድ ችሎታ ይጠይቃል። ዝም ብሎ የሚመጣ ነገር አይደለም አይደል እንዴ?
ትክክል። እንግዲህ ወደ ቲያትር ዓለም ደግሞ ገብተህ ሌላ የምናያቸው የተሻሉ ስራዎችም እንደሚኖሩ ከዚህም በላይ እንግዲህ የምናምነው ጉዳይ ነው። እጅግ በጣም እናመሰግናለን ዳጊ፣ እንግዳ ሆነህ እዚህ ድረስ አክብረህን ስለመጣ በተለያዩ ቪዲዮዎቹ የምናደንቀው እንዲሁም ደግሞ በ prank አስቂኝና አዝናኝ ቪዲዮዎች የምናውቀው ዳጊ ከኛ ጋር የነበረው ቆይታ ይሄንን ይመስል ነበረ። ውድ ተመልካቾቻችን እንግዲህ እኛ ከመሰነባበታችን በፊት ዳጊ ላመስግን የሚለው አካል ካለ ለመጨረሻ ጊዜ እድል እንስጥና ፕሮግራማችንን እዚህ ላይ እንቋጫለን።
እሺ፣ አመሰግናለሁ። እኔም በመጀመሪያ እንግዳ አድርጋችሁ ስለጋበዛችሁኝ እናንተን አባይ ቲቪን ማመስገን ፈልጋለሁ። ከዛ ባለፈ ያው ቤተሰቦቼን፣ ጓደኞቼን ሁሉንም ማመስገን እፈልጋለሁ። ይሄ ነው።
በጠቅላላው ነው።
አዎ፣
በጠቅላላው ለውድ ቤተሰቦቼ እንዲሁም ለጓደኞቼ።
አዎ፣ ለውድ ቤተሰቦቼ እና ለጓደኞቼ አብረው ለሚሰሩ ለሁሉም ምስጋና ማቅረብ ፈልጋለሁ።
ይበቃኛል ነው
ይበቃኛል።
በ prank ኡ እንገናኝ ነው።
አይ እንትኑ ካለቀ maybe አንድ ጥያቄ እንትን ልበላችሁ። Edit ይደረጋል ቪዲዮ።
አዎ፣ ችግር የለም።
ችግር የለውም።
ስለዚህ እንትን ለማለት አይ ቅድም አንዳንድ ጥያቄዎች እንትን ስላሉብኝ ነው።
የትኛው?
የመሀሏ ይሄ ሰው ምናምን ቅድም አንቺ ነው መሰለኝ።
ራቤ ጠየቀችህ ነው?
አሁን እሱ ጥያቄ ትንሽ ወደ ፖለቲካ ሄደ።
የትኛው?
ቅድም አንቺ
ምን ያልኩት? ምን ያልኩት?
ይሄ ሰው ምናምን ያለ ፍቃዱ ምናምን ብለሽ የጠየቅሽኝ ጥያቄ።
እኔ ያለ ፍቃዱ ላይ አልነበርኩም።
እኔ ይሆናል።
ሌላ
በጣም እንትን ስለሆንኩ ነው ወደ አንቺ የመጣ መስሎኝ እና አሁን እሱ ጥያቄ ትንሽ ፖለቲካ ነው።
Sensitive ነው? Sensitive። ስለዚህ ይውጣልህ፣ ምን ይደረግ?
እሱ ቢወጣ እሺ፣ ካሜራማኖች
አይ የማትፈልገው ነገር ካለ ይወጣል።
እሱ ይወጣል።
ችግር የለም።
አይ እንዲወጣ ይቻላል።
ግን ችግሩ ምንድን ነው?
አይ ይቻላል።
ለምን መሰለሽ አሁን እኔ ከፖለቲካ ጋር አልነካካም
ማህበረሰቡ ሊጠይቅ
አይ ፖለቲካ እኮ አይደለም ማለት የሰውን ፍላጎት ምን መሰለ ተቀባይነት እንድታገኝ ምናልባት ከ society ው ጋር prank ከምታደርገው ሰው ጋር ግጭት እንዳይኖር ለማድረግ እንጂ
በባህሪ። ፖለቲካ ነው እንጂ።
ፍቃድ አለን ለማለት።
ሌላ ነገር አይደለም።
አሁን አየሽው ከሰው ጋር ማለት ከሌላ ማህበረሰብ ጋር ግጭት ምናምን እንዳይኖር ሲባል ወደ ፖለቲካ ይሄዳል።
ሌላ ማህበረሰብ አይደለም።
አይ ተይው፣
እኔ ትንሽ ለምን መሰለሽ Interview እስኪያልቅ ነው አሁን ዝም ብዬ አንዴ ከጀመርነው አይቀር ብዬ እንጂ ልክ ያን ጥያቄ ስጠይቅኝ ደብሮኝ ነበር።
አንተ ከኔ ጋር እንዳትጋጭሽ።
ወይ እዛው ጋር እኮ ብትነግረን ችግር አልነበረውም።
መቋረጥ ይችላል፣ ችግር የለውም። አይ አሁንም እኮ ችግር የለውም።
እና ጽፌ አንዳንድ ጥያቄዎች ቢወጡልኝ ደስ ይለኛል ለማለት ነው። እኔ ካልወጣ ችግር የለውም ግን
አይ ችግር የለውም። አንተ የምትፈልገው እናደርጋለን።
አሁን እሷን ጥያቄ አውጡልኝ። ለምሳሌ እሷ ፖለቲካ ናት በቃ።
እኔ ግን እንትኑ
አይ ፖለቲካነቱ ብዙም ግልጽ ባይሆንም ግን ችግር የለውም።
አይ ከመንግስት ጋር ነው የሚያነካካኝ።
አንተ እንደምትወድ እንግዳችን ነህ።
ቀጥታ ስለማውቀው
እንዴት? አይ እኔ ማወቅ እፈልጋለሁ ግን እንዴት?
ኧረ ከመንግስት ጋር ነው የሚያነካካው ነው የምላችሁ።
ስንወጣ በኋላ።
ሌላ ቀረጻም አለባችሁ። እሷንና ይሄ መግቢያ አካባቢ ደግሞ አስታውሽኝ እስኪ አንዱን ጥያቄ።
እንዴት ወደዚህ ገባ የሚለው Normal ነው።
ወዴት?
ወደ ማለት ወደ ዩቲዩቡ ወይም ወደ prank ዓለም እንዴት ገባህ ነው አይደል የመጀመሪያ ጥያቄ?
እሱ ብዙም ፖለቲካ የለውም።
አይ ሌላ ችግር የለውም። አንተ ደስ ያለን ይወጣል። ፍፄ ተቀበዩ። እሺ መውጣት ያለበትን ያልተመቸው ነገር ካለ።
I think
No, come on.
በሉ እንግዲህ። አይ prank በደንብ ላደርጋችሁ አስቤ ነበር።
Oh my God.
ድሮም ከ prank ጋር መጫወት በጣም ከባድ።
ይሄ ነው።
እሺ።
እኔ የምር አላሳመነኝም እና እየጠየኩት ነው። እንዴት?
እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ። አሁን ይሄ ነው ድራማ ማለት ይሄ ነው።
ፖለቲካ አይደለም
ያ በጣም እናመሰግናለን።
በጣም ነው የምናመሰግነው።
እሺ፣ Thank you.
እጅግ በጣም እናመሰግናለን። በእውነት በነፍሳችን ነው የተጫወትነው።
እሺ ሰላም ሁኑ።
ወይኔ ውድ ተመልካቾቻችን ዛሬ እኛም የ prank ኡ አካል ልንሆን ችለናል። እጅግ በጣም አዝናለሁ። እንግዲህ ይህን ያህል እንሸወዳለን ብዬ አልጠረጠርኩም። ፖለቲካ በምን መልኩ መጣች ብዬ እኔ በጣም ነው የደነገጥኩት በእውነቱ።
እኔ ደግሞ ምን መሰለሽ
አንቺ ግን ጋዜጠኛ ክፍል ስለሆንሽ በቃ ስለ ዜና
ቅርብ አይደለም ፖለቲካ እንዴት ነው ያው ወደ ፖለቲካ የሚቀየረው?
አንቺ እንግዳችን ነው፣ እንዴት አድርገን ነው ከእንግዳ ጋር የምንከራከረው?
አዎ ግን አንዳንድ ተማምነሽ እንትን ነው እኮ ተቆርጧል ካሜራው።
አይ፣ አይ እንትን ነው ምን እንደሸወደ ግን ታውቂያለሽ? አልቆ already አልቆ ፕሮግራማችን አልቆ ስለሆነ አትጠብቂውም። እስካሁን ግን ማለት ነው በመሀል የሆነ ነገር ካለ ብዬ እኮ እየጠበቅኩ ነው። የሆነ ነገር ካመጣ ብዬ ግን ያው ስላለቀ።
በጣም ነው የሚገርመው። በዚህ አጋጣሚ በጣም የምር ደንግጫለሁ እና
አዎ የስራ ባልደረባችንም እኮ ከካሜራ ጀርባ ኧረ አታስጨንቁት አታስጨንቁት እያለች ነው እና እሷም ያወቀችው ነገር አልነበረም።
በጣም ሁላችንም አላወቅንም። ዶክተር ቤዛዊት ኧረ ተው እያለች ነበር ከዛ ጋር ከኋላና በጣም አስቂኝ ነበረ። ለማንኛውም በእውነቱ ከሆነ አሁን እኔ ደንግጫለሁ። እኛ ግን ተረጋግተን መምጣት ካልቻልን በቀር ደንግጫለሁ በእውነቱ ከሆነ። ስለዚህ ከወፍ በረር ቆይታ በኋላ ተመልሰን ብንመጣ ምን ይመስላችኋል?
በጣም አሪፍ።
ጉዞ ወደ ወፍ በረር።